በዚህ ግጥም ማቅረብ በጣም ከባድ ነው። ዛሬ በጣም የሚገራርሙ ተንታኞች፣ የሚገራርሙ ገጣሚዎች፣ አረብ የዋጠች ሴት ምናምን ነበሩና በዚህ መሀል ማቅረብ ይከብደኛል። ማሚላ የዛሬ 7 ዓመት አካባቢ እኔ መጽሐፍ ሲመረቅ ማሚላ ግጥም አቅርቦ ነበርና እያነበበ እኔ ቁጭ ብዬ ለምን አሳተምኩ ምናምን እሱ እያለ የሆነ ገና ነበርኩ ምናምን የሚል ስሜት ተሰምቶኝ ነበርና ዛሬ ቀኑ ደርሶ ስላየሁት በጣም ደስ ብሎኛል። ዛሬ የተፈጠረው ነገር ምንድን ነው? መምጣት አልችልም ነበር እንደ አጋጣሚ ሆኖና አያቴ ጋር ድግስ ነበረ እና አያቴን ላስረዳት በጣም መቅረት የማልችልበት ፕሮግራም ነው፣ ያው የማሚላ ፕሮግራም ነውና ፖስተሩን አሳየኋት፣ ይኸው ስሜ አለ ምናምን ስላት እና እንደምታዩት የህፃናት ፎቶ ነበርና እነዚህ ነፍሳቸውን ያላወቁ ልጆች ስለሆኑ እኮ አይቀየሙም ባትሄድ እና የኬጂ ምርቃት ነበር የመሰላት። የስራን ይስጥለስ። አንድ የማሚላን ግጥም መጀመሪያ ላንብብ። ለምን እንደማነበው ይገባዋል እሱ። አንዳንዱ ሰው የሚለው በጣም ወዶ ግጥሙ ነው። አንዳንዱ ሰው በድንገት፣ አንዳንዱ ሰው ሳይገባን ህይወታችንን ይለቃል። አካሄዱ እንደ ቡና ነው፣ ይደንቃል፣ ይመራል፣ ግን ያነቃል ይላል። ስለ ልጅነት ያው ስላወራ አንዲት ማስታወሻ አውርጂ አንብቤ ልውረድ። በህይወቴ ለመጀመሪያ ጊዜ የተሰደብኩት ስድብ ከብት የሚል ነበር። የሰውነት የማጎልመሻ መምህር ነበር የሰደበኝ። በወቅቱ ምንም አልመሰለኝም ነበር። እየዋለ እያደረ ግን ይነደኝ ጀመር። ስድቡ አይደለም ግልጽ አለመሆኑ እንጂ ከብት ሲል ምን ማለቱ ነው? ብዙ አይነት ከብት አለ። የትኛውን ነው ሊለኝ የፈለገው? በሬ ነው? በግ ነው? ላም ነው? የጋማ ነው ወይስ ያልጋማ ነው? ለዚህ ስድብ ያበቃው ሰውነታችንን እንዴት እንደምናጎለምስ ለማስተማር እየሞከረ ሳለ ከጓደኞቼ ጋር ስሳሳቅ በማየቱ ጓደኞቼ ፊት ሊያሸማቅቀኝ አስቦ በዚያ በበጋ የሚለውን መዝሙር እንድዘምር አዘዘኝ። እኔም አሻፈረኝ አልኩ። በመሰረቱ በዚያ በበጋ የሚባለውን መዝሙር አሁንም ድረስ አልወደውም። አለመውደድ ብቻ ሳይሆን ይህ መዝሙር የእኛን ትውልድ ያሰናከለና ዛሬም ድረስ ከመዝሙርነት የዘለለ ተልእኮ እንዳለው አምናለሁ። ከስር መሰረቱ ላስረዳ። በእኛ ዘመን አንድ ተማሪ አእምሮ ለትምህርት ዝግጁ መሆን አለመሆኑ ሳይጣራ ነው ወደ ትምህርት ቤት የምንላከው። የቀኝ እጅህ በጭንቅላቱ ዞሮ ግራ እጅህን ከነካ አለቀ። ማምኮ ደብተርህን ይዘህ የዳርማር ቆዳ ጫማህን ተጫምተህ ከአባቱ ሱሪ በተረፈ ጨርቅ ዩኒፎርም ተሰፍቶልህ ወደ ትምህርት ቤት ትሄዳለህ። እኔ በተፈጥሮ እጄ አጭር ስለነበረ በ9 ዓመቴ ነው ትምህርት የጀመርኩት። እጅ ረጅም ከሆነ ደግሞ በ4 ዓመትህም ተማሪ ቤት ከመግባት የሚያድንህ ምድራዊ ኃይል አይኖርም። የመጀመሪያ ቀን ትምህርት ቤት ስሄድ አባቴ ነበር ያደረሰኝ። ለራሱ ካሰፋው ሱሪ በተረፈው ጨርቅ ዩኒፎርም ስላሰፋልኝ የዚያን ቀን የሆነ አንድ አይነት ነበር አለባበሳችን። በዛ ምክንያት የሆነ ባዕድ ስሜት እየተሰማኝ ነበር። የሆነ አለ አይደል አባቴን ትምህርት ቤት የማደርሰው አይነት ስሜት። የመጀመሪያ ክፍለ ጊዜ ላይ አንዲት መምህርት ገብታ በዚያ በበጋ የሚለውን መዝሙር ታዘምረን ጀመር። ግጥሙን ታስታውሳላችሁ አይደል? በዛ በበጋ በዛ በበጋ እጮኛ ጠፍቶ ፍለጋ። ጥያቄ አይሆንባችሁም? አንድ ተማሪ በልጅነቱ እውቀትን ፍለጋ በሄደበት ትምህርት ቤት እጮኛ ጠፍቶ ፍለጋ የሚባለውን መዝሙር መማሩ ወደ ብልጽግና የምናደርገውን ጉዞ አያደናቅፍም ወይ? አያሳስብም ወይ? መሸበትና ሰው ቤት ገባ፣ ልጅቷ ላያት ተከናንባ፣ ወደዳት ወደዳት ይዟት ጠፋ በሌሊቱ። ከዚህ ግጥም መረዳት ያለባችሁ የመጀመሪያው ነገር የእኛ ዘመን ልጆች እንደምንከናነብ ነው። ወላጆቻችን ብርድ እንዳይመታን የማያለብሱን ነገር አልነበረም። አጋነንክ አትበሉኝና አንድ ክረምት ላይ ብርድ እንዳይመታኝ እናቴ ጋቢ፣ ቡልኮ፣ የአባቴን ጃኬትና የእሷን ፎጣ ደራርባ ብርድ እንዳይመታኝ ስትሞክር ሙቀት መታኝ። ከሰሚ ሰሚ የሰማሁት ነው። እና በዛ በበጋ አስቀያሚው ነገር ጠያቂ ትውልድ እንዳይፈጠር ማድረጉ ይመስለኛል። ተከናንባ አይቶ የወደዳትን ልጅ ይዟት ጠፋ። ከዛ አባይ ደርሰው ለመሻገር ሲጥሩ እሱ ምንም ሳይሆን እሷ ሰጠመች። እሱ አልቅሶ እንደተመለሰ ነው ታሪኩ የሚነግረን። ብዙ መሰረታዊ ጥያቄዎችን የሚያስነሳ መዝሙር ነው። ለምሳሌ ልጅቷን ይዟት የጠፋው በበጋ ነው። አባይ ደግሞ በበጋ አይሞላም። ክረምት ቢሆን መስመጧ ያሳምነኝ ነበር። በቃ ሞተች አዘነላት በሚል ምክንያት እንዴት ከሕግ ሊያመልጥ ቻለ? ይሄ መዝሙር በፍትህ ተስፋ እንድቆርጥ ያደረገኝ ያኔ ነው። ገድሏት አባይ በረሃ ላይ ቀብሯትስ ቢሆን?
ይሄ መዝሙር ሊነግረን የፈለገው ነገር ሲመስለኝ እዚህ ሀገር ውስጥ የሚገደል ሰው ጉዳዩ ተጣርቶ ለሕግ ስለማይቀርብ ተማሪዎች ከአንደኛ ክፍል ጀምሮ ፖለቲካ ውስጥ ላለመግባት መጣር እንዳለባቸው ነው። ያ ሰውነቱ ያልጎለመሰ ሰውነት ማጎልመሻ መምህር ይሄን ዘምር ሲለኝ አልዘምርም ብዬ ነው እንግዲህ ከብት የተባልኩት። አድጌ ከዩኒቨርሲቲ ተመርቄ ወጥቼ እንኳ አንድ ቀን ያን መምህር አግኝቼ ከብት አይደለሁም ብዬ የከብትን ዘርፈ ብዙ የሌማት ትሩፋቶች ለማስረዳት እድሉን ባገኝ ብዬ እመኝ ነበር። ደስ የሚለው ነገር ምኞት ብቻ ሆኖ አልቀረም። የዛሬ 5 ዓመት አካባቢ መምህርነቱን ትቶ በሌላ የስራ ዘርፍ ተሰማርቶ አገኘሁት። አዲሱ የስራ ዘርፍ ምን ቢሆን ጥሩ ነው? እስቲ ገምቱ። ወተት አከፋፋይ። በስተመጨረሻ የከብት ጠቃሚነት ገብቶታል ማለት ነው ይሄ ከብት። አመሰግናለሁ።